በጣም አስፈላጊ የሆነ ርዕስ ነው። ሐሳብ ሰተንበት እናዳምጥ። ምን አለ ሼኹ? إن النعمة علينا معاشر المسلمين والمنة عظيمة بالهداية لهذا الدين والصراط المستقيم إنه دين الله تبارك وتعالى الذي رضيه لعباده ولا يرضى لهم دينا سواه. إن النعمة ጸጋ علينا በእኛ ላይ معاشر المسلمين እናንተ ሙስሊም የሆናችሁ ሰዎች ወይ والمنة وكذلك بمعنى نعمة ጸጋ ማለት ነው። እሱም عظيمة በጣም ትልቅ ነው። بالهداية لهذا الدين ያም ደግሞ بالهداية በመምራት ነው። لهذا الدين ወደዚህኛው ሃይማኖት والصراط المستقيم ያም ደግሞ ወደዚህ ቀጥ ያለው መንገድ በመምራት ነው። አላህ Subhanahu Wa Ta'ala እኛ ላይ የዋሉ ጸጋ በጣም ትልቅ ነው። ከጸጋዎች ደግሞ ትልቁ እስልምና እንድንቀበል ያደረገው ጸጋ ነው። والصراط المستقيم وكذلك ቀጥ ያለ መንገድ እንድንሄድ ነው። إنه እሱ ይሄ ዲን دين الله የአላህ ሃይማኖት ነው። تبارك وتعالى ከፍ ያለው ጌታ الذي ያ رضيه الذي أي ያ ዲን ማለት ነው። رضيه የመረጠው የወደደው لعباده ለባሮቹ ولا يرضى አላህ ግን ደግሞ አይወድም አይመርጥም لهم ለነሱ دينا ሃይማኖትን سواه ከሱ ውጭ። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ እንደዚህ ይላል። اليوم ዛሬ أكملت لكم ለእናንተ ሞልቼላችኋለሁ دينكم የእናንተን ሃይማኖት وأتممت عليكم ፈጽሜያለሁ ደግሞ عليكم በእናንተ ላይ نعمتي የኔን ጸጋዬንም ورضيت መርጬላችኋለሁ لكم ለእናንተ الإسلام እስልምና دينا እንደ ሃይማኖት። ኢዛ አላህ ለእኛ የመረጠልን ሃይማኖት እስልምና ነው። የነቢያቶች ሁሉ ሃይማኖት የሆነው። በሌላ ቦታ አላህ ምን ይላል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ومن يبتغ የሚፈልግ ሰው غير الإسلام ከእስልምና ሃይማኖት ውጪ ሌላን እፈልጋለሁ ያለ ሰው فلن يقبل منه አላህ አይቀበለውም። وهو እንደዚህ አይነት ሰው في الآخرة በመጨረሻው ቀን በትንሳኤ ቀን من الخاسرين ከሚከስሩ ሰዎች ነው የሚሆነው። ኢዘን ይሄ ትልቅ ሃይማኖት ነው። ይሄን ሃይማኖት ደግሞ አላህ ለኛ መርጦልናል አለ። إنه الدين الذي أصلح الله به العقائد والأعمال والأخلاق وأصلح به ظاهر المرء وباطنه وزينه بجمال هذا الدين وكماله። إنه ነገሩ الدين እሱ ሃይማኖት ነው። الذي ያ የሆነው أصلح ያስተካከለው به በዚህኛው ሃይማኖት አላህ العقائد አቂዳዎችን ሁሉ እምነቶችን والأعمال ስራዎችን ሁሉ والأخلاق ስነ ምግባርንም وأصلح ያስተካከለ ሆኖ به በዚህ ዲን አላህ ظاهر المرء የሰውየውን የውጭውን ገጽታና وباطن የውስጡንም وزينه እሱን አሳመረው አላህ Subhanahu Wa Ta'ala بجمال هذا الدين በዚህኛው ባማረ የሆነው ዲን وكماله ሙሉ በሆነው ዲን። إنه እሱ الدين ሃይማኖት ነው። الذي የሆነው من تمسك به أفلح ونجح ይህን ሃይማኖት የተከተለ ሰው አጥብቆ የያዘ ሰው أفلح ይድናል፣ ونجا እሱም ይድናል። بمعنى واحد ومن تركه እሱን ይህን ሃይማኖት ደግሞ የተወሰው ترحلت عنه ከሱ ትሄዳለች ትጓዛለች። العقيدة السليمة የዳነች የሆነችው አቂዳ ከሱ ትርቃለች ትሄዳለች። والأعمال القويمة ጠንካራ የሆነ ስራውም ከሱ ይርቃል። والأخلاق الفاضلة ከፍ ያለውም ስነ ምግባርም ከሱ ይሸሻል። النبيلة የተመረጠና ጥሩ የሆነው إنه እሱ الدين القويم ጠንካራ የሆነ ዲን ነው። والصراط المستقيم ቀጥ ያለው መንገድ ነው። الذي ያ ዲን لا فلاح መዳኛም የለም ولا سعادة ደስታም የለም للعباد ለባሮቹ في دنياهم በዚች አዱኛም وأخراهم በአኺራቸውም ላይ إلا بتحقيقه والقيام به። ይሄ ዲን ቀጥ ያለው መንገድ ለሰዎች መዳንም ደስታን ማግኘትም አይችሉም ለባሮች በዚህኛው አዱኛ በዛችኛው አኺራ إلا بتحقيقه ያም በማረጋገጥ እንጂ والقيام به ዲኑ ያዘውን ነገር አጥብቆ በመያዝ እንጂ። الصدق شعاره እውነት መናገር ከዚህ ዲን ውስጥ ሽዓሩ የሱ መገለጫ ነው። የሚታይበት ምንድነው? ባንዲራው ነው ማለት ነው። والحق እውነት መናገር መዳሩ የሱ መመለሻ ነው፣ የሚዞርበት ነው። ዲኑ ስለ ሐቅ ብቻ ነው የሚያወራው። والعدل ሐቅ ሚዛናዊ ደግሞ መሆኑ قوامه እሱን ጠንከር አድርጎ የሚያቆመው ነው። والرحمة እዝነት ደግሞ ሩሑ የሱ ሩህ ነው፣ የሱ ነፍስ ነው። ይሄ ነው ዲን እኮ ቀላል ዲን አይደለም ያለንበት ዲን። الله أكبر والله لا نجد مثل هذا الدين ሁሉም ነገር የተሞላበት ሙሉ የሆነው لمن تعلم وعرف قدر هذا الدين ይሄን ለተማረ ላወቀ ሰው ብቻ ነው። أما الذي لا يعرف عن دينه شيء أو الذي لا يعرف الإسلام حقا أصلا فلا يعرف عن حقيقته ይሄን ዲን ማያቅ ሰው ወይም ሙስሊም ነኝ ብሎ ስለ ሃይማኖት ያልተማረ ሰው ወይም ደግሞ ካፊር ሆኖ እስልምና ምን እንደሆነ ራሱ ያላዳመጠ ሰው ስለ እስልምና ማውራትና ያለውን ጸጋ ማወቅ አይችልም። አንድ ነገርን ለማወቅ እኮ በዛ ደስተኛ ለመሆን ስለዛ ነገር መጀመሪያ ማወቅ አለብን። ወላሂ በጣም በሚያዛዝን ሁኔታ ላይ አረብ ሀገር ላይ አረቦች ወይም ደግሞ አላህ ያዘነላቸው ሲቀር ወላሂ ሁሉም ነገር ተሞልቶላቸዋል። ቤት ውስጥ የሚበሉት ምግብ በሽ፣ የሚጠጣ ነገር በሽ፣ የሚለበስ እንደፈለጉ በየወሩ በየቀኑ ይገዛሉ። ግን ومع ذلك لا يجلسون في البيت መቀመጥ አይፈልጉም። የሆነ ከስል የሚወጋቸው መርፌ እንዳለ ወደ ውጪ መሮጥ ነው የሚፈልጉ ሴቶቹ። ለምን አሰን ስለ ዲን በትክክል አልተረዱም። ቤት መቀመጥ የሚሰጠውን ክብር አላወቁም። ስትወጣ ደግሞ የሚፈለገው በኋላ እመጣበታለሁ፣ የሚፈለገውን ሂጃብ ለብሳ ነው የምትወጣው፣ ተገላልጣ ነው የምትሄደው። አባያው ክፍት ነው፣ ውስጥ ያለው ነገር ሁሉ ይታያል። በል አንዳንዴ የሚለበሰው ጉርድ ሀገራችን የሚለበሰው አንዳንዱ ጉርድ ገጠር የሚለበሰው ሽንሽን በስንትና በስንት እጥፍ ይሻላል ከነሱ አባያ። ጸጉሯን አንገቷን ሁሉም ከፍታ ነው የምትሄደው። ይሄ ደስ የሚላትና ደስታ ያመጣላት ይመስላል። ወላሂ ደስታ አልሰጣትም። ደስታ እንዳልሰጣት የምናውቀው ምንድነው? በረካ የለውም ሀብቱ፣ በረካ የለውም ሰዓቱ፣ በረካ የለውም ምግቡ፣ በረካ የለም ልጆቹ ውስጥ ኑሯቸው ሁሉ በቃ ዓላማ የላቸውም። ዲን ግን እስልምናን ይሄን እስልምናን ከተቀበልን የሱ ምልክቱና ባንዲራው እውነት የሆነው ሐቅ ደግሞ መዞሪያ የሆነው ሚዛናዊ ደግሞ መሆን ደግሞ እሱን የሚያቆመው የሆነው የሱ ነፍስ ደግሞ ሩሑ ደግሞ እዝነት የሆነው ዲንን والخير قرينه የሱ ጥሩ ደግሞ ጥሩ ነገር መስራት ደግሞ የሱ ጓደኛ የሆነው والصلاح መስተካከል ደግሞ والإصلاح ማስተካከል ደግሞ غايته የሱ ዓላማ የሆነው ግቡ የሆነው وقصده ዓላማው የሆነው فما أعظم هذا الدين ይሄን ሃይማኖት ምንድነው ከፍ ያደረገው? ይሄን አያውቁትማ። ስለማያውቁት ነው ዓላማ እንዳይለይ ሰዎች የሚኖሩት መብላት፣ መጠጣት፣ መተኛት። በል አላህ የሰጣቸውን ኒዕማን ከሲሐ ከቁንጅና ያ ኒዕማ የሚባል ራሱ ስለማያውቁት አላህ የሰጣቸውን ውበትን አጥፍቶ artificial ውበትን ማምጣት ይፈልጋሉ። በራሳቸው ላይ ቅንድባቸውን ይቀይሩታል። ምን አመልያ ያልተደረገ ነገር አለ እንዴ? አይኗ ላይ አመልያ አለ፣ ከንፈሯ ላይ አመልያ አለ፣ አፍንጫዋ ላይ አመልያ አለ፣ ፀጉሯ ላይ አመልያ አለ። ያ artificial የገባበት ማለት ነው። መቀመጫዋ ላይ አመልያ አለ። ከዚህ ሁሉ እኮ ማለት ነው አንዴ ሰብስቧት ማሽኑ ሳስገብቶ በዛ ማሽን ቢያወጣት ይሻላታል። ሁሉም እኮ አመልያ አድርጋ ጨርሳለች። ምንም አልቀራትም። ግን ስታይ ከዛ በኋላስ ومع ذلك ደስታን አታገኝም። ለምን? ከዲኑ እየራቀች ሰው እንዴት ደስታ ታመጣለች? ይሄ ሁሉ አመልያ ተደርጎ ይሄ ሁሉ ብር ወጥቶ አሁንም ወይኔ ይሄን አመልያ እንዲህ ባደርግ ትላለች። هذا كله بعد من الإسلام ከእስልምና መራቅ ነው። የእስልምናን ትልቅነትን አለማወቅ ነው። ምን አለ ሼኹ? وما أجل النعمة علينا به ምንድነው ከፍ ያደረገን ጸጋ علينا በእኛ ላይ به ይሄን ሃይማኖት በመያዛችን እኛ ላይ ትልቅ ጸጋ አለልን ማለት ነው። فلنحمد الله ربنا ጌታችንን እናመስግን على أن هدانا لهذا الدين ወደዚህ ሃይማኖት እኛን ስለመራን وأن جعلنا ስላደረገን፣ من أهله የዚህ ዲን ባለቤት ስላደረገን። ولنسأله አላህን ለምን تبارك وتعالى ከፍ ያለውን ጌታ الثبات عليه በዛ ላይ እንዲያጸናን፣ عليه በዛ ላይ إلى الممات እስክንሞት ድረስ። ይሄ ወላሂ እስክንሞት ድረስ እስልምና ላይ ሱና ላይ ቆይተን የምንኖር፣ በሱና ላይ በእስልምና ላይ የምንሞት እንዲያደርግን አላህ መለመን አለብን። ይሄ ወላሂ በተለይ አሁን ትላንትና በጣም ጥሩ ናት የምትባለው፣ ቁርአን ቀርጣለች የምትባለው ተቀይራ እናገኛታለን። ደህና የሚባልበት ሀገር ትንሽ ቆይቶ ሲበላሽ እናገኘዋለን። ኢዘን ይሄን እስልምና አላህ ከመራን አላህ ሁሌ መለመን ከኛ ይጠበቃል።